አንጋፋው ዲፕሎማትና የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴም የሀገርን አደራ የሕዝብና መንግስትን ኃላፊነት የተሸከመ፣ ሀገርም ሕዝብም የሚሻውን ጥቅምና ፍላጎት ለመመለስ የሚደረግ ትንቅንቅ ይሉታል ዲፕሎማሲ።
ዲፕሎማት መሆን ብሎም አምባሳደር የሚለውን ማዕረግ መያዝ በዋነኛነት ሀገራዊ እምነትን፣ ሀገራዊ ኃላፊነትን፣ የሕዝብ አደራን፣ የመሪ አደራን የሚያሳይ ትልቅ ኩነት ነው። ሕዝብ አገልጋይነትን፣ አገር አገልጋይነትን ከፍ ሲልም መስዋዕትነትን የምናገኝበት ሂደት ነው። አደራውና ኃላፊነቱም ከፍ ያለ ነው።
ፍላጎትና ጥያቄዎች በባህሪያቸው ለመታረቅ ጊዜና ልፋት የሚፈልጉ ናቸው የሚሉት እኚሁ ጉምቱ ዲፕሎማትና ከፍተኛ የስራ ኃላፊ፣ እንደ ኢትዮጵያ ያሉ ዓለም አቀፍ የውጭ ግንኙነት ከፍታና ተደማጭነት ያላቸው ሀገራት በዚሁ የዲፕሎማሲ መድረክ በከፍታቸው ይዘልቁ ዘንድ ጥረትን ይሻሉም ይላሉ።
Assignment ኡ ወይም ሹመቱ የተሰጠው ሙሉ በሙሉ ከውጭ ጉዳይ ሚኒስቴር በመሆኑ ነው። እናንተ ስትሾሙና ከዚህ በፊት የነበረው አሰራር እንዲሻሻል በመንግስት ሲፈለግ ዋና ዋና ትሩፋቶች፣ ኃላፊነቶችና እሴቶች እንዳላችሁ በማመን ነው። ማለትም ሀገራዊ እምነት፣ ሀገራዊ ኃላፊነት እና የህዝብ አደራን የመቀበልና ይህንን ደግሞ በሙሉ ዝግጁነትና መስዋዕትነት ለመፈጸም በቂ ዝግጅት ማድረግ ናቸው።
እናም የዚሁ የቤት ስራና ኃላፊነት ባለቤት የውጭ ጉዳይ ሚኒስቴር ሀገርም ሕዝብን በሰጡት አደራ ልክ እየተጋ ስለመሆኑ ባነሱበት ንግግራቸውም ለመጀመሪያ ጊዜም በሚኒስቴሩ የእድገትና ኃላፊነት እርከን አምባሳደሮች መሾማቸውንም አወሱ። በባለሙሉ ስልጣን አምባሳደርና አምባሳደርነት ደረጃ የተሾሙት 24 እንደራሴዎች በሶስት ደረጃ የሚመደብ አገልግሎትና ኃላፊነት ይኖራቸዋል። የውጭ ጉዳይ ሚኒስትር ዴኤታዋም አምባሳደር ብርቱካን አያኖ እንደሚሉት፣
የመጀመሪያው ባለሙሉ ስልጣን አምባሳደር ሆነው በተመደቡበት ሀገር ሄደው የኢትዮጵያን ጥቅምና ክብር የሚያስጠብቁ አምባሳደሮች ይሆናሉ። ሁለተኛው ደግሞ በምክትል አምባሳደርነት እንዲሁ የሚያገለግሉ የሚመደቡ አምባሳደሮች ይኖራሉ። ሶስተኛውና ለየት የሚያደርገው የዘንድሮውን ከውጭ ጉዳይ ሚኒስቴር መሾማቸው ብቻ ሳይሆን ደግሞ ተሹመው ውጭ ሀገር ብቻ ሄደው አይደለም የሚያገለግሉት። ዋናው መስሪያ ቤት ላይ ደግሞ የተለያየ አህጉራዊ department ኦች ላይ ወይም ዘርፎች ላይ ተመድበው አምባሳደርም ሆነው የሚያገለግሉ ዲፕሎማቶች የተሾሙበት ስለሆነ ሁሉም ወደ ውጭ ይሄዳሉ ማለት አለ።
እነዚሁ ዲፕሎማቶች ዓለም አቀፍ ሁኔታ ትንተናም፣ የውጭ ግንኙነት ዘርፍ ፈተናና ውጣ ውረድ፣ የኢትዮጵያ ብሔራዊ ጥቅምን የተመለከቱ ርዕሰ ጉዳዮች ዙሪያም ለተከታታይ 2 ሳምንታት የሚቆይ ስልጠናን ጀምረዋል።
ምንም እንኳ ውጭ ጉዳይ ውስጥ የቆዩ ዲፕሎማቶች ቢሆኑም ሁልጊዜ መመካከር፣ መረጃ መለዋወጥ፣ ልምድ መለዋወጥ፣ መከራከር፣ አቅጣጫ ማስቀመጥ አስፈላጊ ሆኖ በመገኘቱ ምክንያት በ20 በላይ ርዕሰ ጉዳዮች ላይ ውይይት የሚያደርጉበትና አቅም ገንብተው ሀሳብ ተለዋውጠው አቅጣጫ ወስደው የሚሄዱበት ስልጠና ነው የሚሰጠው ማለት ነው።
ፈጣንና የጥቅም መሽቀዳደም በሚታይበት ዓለም ሀገር ብቁና ተወዳዳሪ ትሆን ዘንድ የውጭ ግንኙነት ባለሙያዎችና ዲፕሎማቶች ከመቼውም ጊዜ በተሻለ በሀገር ፍቅርና ቁርጠኝነት እንዲተጉም የውጭ ጉዳይ ሚኒስትሩም አምባሳደር ታዬ አጽቀሥላሴም ጥሪ አቅርበዋል።
እንደ ደመና በሚፈጥን ነባራዊ ሁኔታ reality ፈጣን ነው፣ ሽው ነው። በጋሪ ዝግታ ማዝገም አይቻልም። You have to be fast። Demand የሚያደርገው እሱ ነው። ምክንያቱም unless and otherwise ፈጥነን ካላደግን we'll be challenged ነው የምንሆነው። ፈጥነን ካላደግን ተገዳዳሪያችን በርካታ ስለሆነ ፈተናችንን ያራዝመዋል። ምናልባት እንደ ሀገር መንገላታታችን ከፍ ያደርገዋል። ስለዚህ what is demanded in the leadership በጣም ፈጥኖ መሄድ በመሆኑ ይህን መያዝ ተገባ ነው።
ባለፈው ግንቦት 7 2016 ዓ.ም የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም ለ10 ባለሙሉ ስልጣን አምባሳደሮችና ለ14 አምባሳደሮች ሹመት መስጠታቸው ይታወሳል።